ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላም ፍቅር ለእናንተ ለቤተሰቦቻችን እንዲሆንላችሁ እንመኛለን። ዛሬ ይዤላችሁ የመጣሁት በጣም የሚገርም ሀሳብ ነው። እስከ መጨረሻው ካዳመጣችሁኝ በጣም አሪፍ ሀሳቦች ወይም አዳዲስ ሀሳቦች ታገኛላችሁ ብዬ አስባለሁ። ከዚህ በተጨማሪ የእናንተንም ሀሳብ፣ ፍላጎት፣ ጥያቄ ካላችሁ ከስር ጻፉልን፣ እናነበዋለን፣ ምላሽም እንሰጣለን ለምንችለው፣ ለማንችለው ደግሞ በቀጣይ መጽሐፍት እያነበብን አዋቂዎችንም እየጠየቅን ከራሳችንም ልምድ ወደ እናንተ የምናደርስ ይሆናል። ይህንም ደግሞ ለምታደርጉ ሰዎች ምስጋናችን ከፍ ያለ ነው። ዛሬ ይዤላችሁ የቀረብኩት እንግዲህ ስለማትዘነጋ ወይም ስለማትረሳ ሴት በተመለከተ ነው። እንደሚታወቀው የሰው ልጅ በሕይወቱ ብዙ ውጣ ውረዶች ያጋጥሙታል። በሰው ልጅ ሕይወት ውስጥም ደግሞ ጉዞ እንዳለ ይታወቃል። በዚህ የሕይወት ጉዞ ውስጥ ደግሞ ብዙ ትዝታና ጠባሳ በሰዎች ላይ ጥለሽ ሊሆን ይችላል። በተለይ የማይረሳ የሚባሉ መልካም የሚባሉ ትዝታዎች በተለይ በወንዶች ላይ ጥለሽ ልታልፊ ትችያለሽ። እንዲሁም ደግሞ በጣም ትልቅ ጠባሳ ማለትም ከበጎ ነገር አንጻር ልጥይ ትችያለሽ። ሰዎች አንቺ አይታወቅሽም እንጂ በየጊዜው ያስታውሱሻል። ሊረሱሽ የማይችሉ ሴት ሆነሽ ልትገኝ ትችያለሽ። እንግዲህ ይህንን ስላችሁ ከመልክሽ ካለሽ ቁንጅና ወይም ደግሞ ካለሽ ቁመና በላይ አለመረሳት ትልቅ ቦታ አለው ብዬ አስባለሁ። መልክና ቁመና ከጊዜ ጋር አብሮ ቢኖርም ሊያስደስት ይችላል። ነገር ግን እነዚህ ነገሮች የሚጠፉ ናቸው። አንቺ ከሰዎች ጭንቅላት ውስጥ ከሰዎች ልብ ውስጥ የማትጠፊበት ምክንያቶች ደግሞ ሊኖሩ ይችላሉ። እንደኔ እንግዲህ እነዚህ ነገሮች በጣም እንዳትረሺ ያደርጉሻል ብዬ አስባለሁ። የመጀመሪያው ደግነትሽ፣ ለሰው ርህሩህ መሆንሽ፣ ለሰው አዛኝ መሆንሽ ሰዎች እንዳይረሱሽ ያደርግሻል። ምናልባት እኮ አንቺ ወደዚህ ዓለም የመጣሽው ለሰዎች እንድታዝኚ፣ ለተቸገሩ እንድትረጂ፣ ለሰዎች ደግ እንድትሰሪ ሊሆን ይችላል። በችግርም በደስታም ደግሞ ውስጥ ስላለፍሽ፣ ማለትም ሰዎች ሲቸገሩ አይተሽ ሰዎችን የምትረጂው ምናልባት ያ ችግር በአንቺ ሕይወት ላይ አጋጥሞሽ ሊሆን ይችላል። ሰዎች ሲደሰቱ በደስታቸውም ተካፋይ የምትሆኙ ምናልባት አንቺ በሕይወትሽም ደስታ አጋጥሞሽ ሊሆን ይችላል እና አይምሮሽ ሲሰፋ ልብሽ ሲሰፋም ደግሞ ለሰዎች በጣም አዛኝ ርህሩህ ልትሆኚ ትችያለሽ ማለት ነው። እና እንደውም አንድ ያጋጠመኝ ነገር ምንድን ነው? አንድ ሕፃን ልጅ መንገድ ላይ ቆሎ ይደፋል እና ሰዎች እንዴ ይሄ የተለመደ የልመና ዘዴ ነው እንጂ ተቸግሮ አይደለም ይላሉ። እና ብዙ በጣም አዋቂ የምንላቸው ሴቶች ግን ምናልባት ይሄን ቆሎ የደፋው ሌላ መለመኛ ዘዴ አጥቶ ሊሆን ይችላል። ሰዎች ሲጠይቅ ሰዎችን ሲለምን ሰዎች አልረዳ ስላሉት በዚህ መልኩ ሰዎች አዝነው እንዲረዱት ይሆናል፣ ችግር ስላለበት ነው ብለሽ ልታዝኝለት ትችያለሽ። እና የምታዝኚው ሩህሩህ የምትሆኚው ለሁሉም አይደለም፣ ለሚገባቸው፣ ለማይገባቸው አይደለም፣ ወይም ደግሞ ለሚያጭበረብሩት አይደለም የሚለውን ሀሳብ እንወስዳለን። ይሄ የመጀመሪያው ምልክትሽ ነው። ሁለተኛ አታቆሚም ወይም ደግሞ ተስፋ አትቆርጭም። በጣም የሚገርማችሁ ነገር አንዳንድ እህቶቻችን በችግር ጥግ ውስጥ ሆነው ወይም በችግር የመጨረሻው ደረጃ ላይ ሆነው ይስቃሉ፣ ወይም ደግሞ የሚታያቸው ያ ነገ የሚያገኙት ትልቅ ነገር ወይም ደግሞ የሚያሳኩት ነገር እንደሆነ ያስባሉ። ምናልባት ዛሬ ላይ ኑሮ በጣም ከፍተኛ ደረጃ ደርሶ ሊሆን ይችላል። ነገር ግን የኑሮ ማማረር ብቻ ሳይሆን በኑሮ ችግር ውስጥም ቢሆን ነገ ያለው ትልቅ ብርሃን የሚታያቸው ሴቶች እነዚህ በጣም የማይረሱ ትልቅ ሰዎች መሆናቸውን እንመለከታለን። በእነሱ ዙሪያም ደግሞ መሆን እንፈልጋለን። ምክንያቱም ትልቅ ተስፋ ያላቸውና በቀላሉ ተስፋ የማይቆርጡ ሰዎች መሆናቸውን እንመለከታለን። ሶስተኛ የአንቺ ባህሪ ሰዎች ስለሚያስቡት አትጨነቂም። ይሄ የብዙዎቻችን even የወንዶችም ትልቁ ችግር መሆኑን እንመለከታለን። የሰዎች ትችት ያስጨንቀናል። ሰዎች ስለኛ ምን ያስባሉ ብለን እናስባለን። ነገር ግን በሰዎች ጭንቅላት ውስጥ የማይረሱ ሰዎች አንዱ ትልቁ ባህሪያቸው ይረዳሉ ሰዎች በራሳቸው ዓለም ውስጥ እንደሚሄዱ። አንቺ ለምሳሌ ስለ ሰዎች ሆን ብለሽ አትጨነቂም። ቀን ማታ አታስቢም። ስለ እነሱ ስታወጪ ስታወርጂ አትውይም። ምክንያቱም የራስሽ ስራ፣ የራስሽ ቤተሰብ፣ የራስሽ የጤና ሁኔታን የሚያሳስብሽ እና ያን ያህል አንቺ እንደምታስቢ ሰዎችም ስለ አንቺ አይጨነቁም። እና እንደውም አንድ መጽሐፍ ላይ ያየሁት ነገር ምንድን ነው? ሰዎች እድሜያቸው 30 ሲሆን ይጨነቃሉ፣ ወይም እህቶቻችን ይጨነቃሉ። ሰዎች ስለኛ ምን ያስባሉ፣ ከሳሽ፣ ጠቆርሽ፣ እንደዚህ የምታደርገው እንደዚህ ነው አካሄዷ ብለው ያስባሉ ብለሽ ስለ ሰው ልትጨነቂ ትችያለሽ። እድሜሽ 40 ደግሞ ሲደርስ ስለ ሰዎች አስተሳሰብ ወይም ሰዎች ስለሚያስቡት ነገር ብዙ አያስጨንቅሽም። ወደ ጎን ነው የምታደርጊው። እድሜሽ 50ና 60 ሲደርስ ግን ትልቁ የምትደርሽበት ጥበብ ሰዎች ስለ አንቺ እያሰቡ እንዳልሆነ ይገባሻል። እና የማይረሱ ሴቶች ደግሞ ስለ ሰዎች አስተሳሰብ አይጨነቁም። ሰዎች የፈለጉትን ሊያስቡ ይችላሉ፣ ግን እውነቱ ሰዎች ስለ አንቺ እያሰቡ አለመሆኑ ትረጃለሽ ወይም ይረዳሉ ማለት ነው። አራተኛ ባህሪሽ ራስሽን መሆን አትፈሪም። ወደዚህ ዓለም ስትመጪ የራስሽ መልክ፣ የራስሽ ቁመና፣ የራስሽ ቤተሰብ፣ የራስሽ እውቀት፣ የራስሽ ነገሮች በሙላ ነው ይዘሽ የምትመጪው እና አንቺ ልዩ ሰው ነሽ። አሻራሽ ቢነሳ እንኳን በዓለም ላይ ካሉ አሻራዎች ሁሉ የተለየ ነው እና የመጣሽበትን ሁኔታ ወይም ማን እንደሆንሽ በደንብ ጠንቅቀሽ ታውቂያለሽ። ማን እንዳልሆንሽ ደግሞ በደንብ ትረጃለሽ ማለት ነው። እና አንዳንድ እህቶቻችን ስህተት ይሰራሉ። ሌላ ሰውን ለማስደሰት ወይም ደግሞ እያስመሰሉ ሌላ ሰው ሆኖ ሲገኙ ከውስጣቸው ጋር ከነፍሳቸው ጋር ጭንቀት ውስጥ ይገባሉ። ያልሆኑትን ነገር ሆነው ካዩት ከራሳቸው ጋር ሙግት ውስጥ ይገባሉ እና እነዚህ ሰዎች የማይረሱ ናቸው። ራሳቸው መሆን ያስደስታቸዋል። ሃይማኖትሽን፣ ማንነትሽን፣ ባህልሽን፣ ቤተሰብሽን፣ even ስራሽን መምሰል እንዳለብሽ በደንብ ትረጃለሽ። ይሄም ደግሞ እንዳትረሽ ያደርጉሻል በሰዎች ዘንድ ማለት ነው። አምስተኛ ሰዎችን የምትደግፊ ከሆንሽ የማትረሺ ሰው ነሽ። እንደውም አንድ ካርቱን ላይ ያየሁት ነገር ምንድነው? አንዲት ሴት አንድ ዛፍ ላይ ሌላ ሴት ስትወጣ እየደገፈቻት ከዛ በኋላ ያቺ ሴት ደግሞ ጫፍ ላይ ዛፉ ላይ ትደርሳለች። አንዷ ሴት ግን መሬት ላይ ሆና ወደ ላይ እያየቻት ነበር እና በኋላ ላይ ያቺ ሴት ጫፉ ላይ ደርሳ ዛፉ ሲጎነበስ ከዛፉ ላይ የሚወርዱ ፍራፍሬዎችን ማግኘት ትችላለች ማለት ነው። የሰዎች ስኬት ለአንቺም ነገ እንደሚተርፍ የምትረጂ ከሆነ፣ ጓደኞችሽ ሲለወጡ፣ ትዳር ሲይዙ፣ በኢኮኖሚ በተለያየ ሁኔታም ሲለወጡ የምታይና የምትደሰች የምትደግፊ ከሆንሽ በእርግጥም አንቺ የማትረሺ ሰው ነሽ። ሰዎችም ደግሞ በዛ ለውጥ ውስጥ አንቺን እስከ መጨረሻው አይረሱሽም ለዋልሽላቸው ውለታ ማለት ነው። ይህን የምታደርጊው እነሱን ለማስደሰት ወይም ደግሞ ከእነሱ አድናቆትን ለማግኘት ሳይሆን ትክክለኛ ማንነትሽ መሆኑን እንመለከታለን። ስድስተኛ የማትረሺ መሆኑን የምንመለከተው ስህተትሽን የምታምኚ ከሆነ፣ በነገራችን ላይ ስህተትሽ የእውነት ከሆነና በአደባባይ የምታምኚ ከሆነና ያንን ለማስተካከል ጥረት የምታደርጊ ከሆነ የማትረሺ ሰው ነሽ። ነገር ግን በሰዎች የምታማካኝ ከሆነ፣ በባልሽ፣ በቤተሰብሽ፣ በሰዎች ምክንያት ነው እዚህ ችግር ውስጥ የገባሁት ብለሽ ሰዎች ላይ የምታላክኪ ከሆነ ሰዎች አንቺን አያስታውሹም እስከ ጭራሹ ማለት ነው። ሰባተኛ ራስሽን ለመቻል ጥረት የምታደርጊ፣ ይሄ የብዙ እህቶቻችን ችግር ነው። በእርግጥ አንዳንድ እህቶቻችን የራሳቸውን ሁኔታ የራሳቸውን ስራ ህይወት ለመምራት ጥረት ያደርጋሉ። አልፎ አልፎ እርዳታ ይጠይቃሉ መጠየቅ ካለባቸው ማለት ነው። ነገር ግን የማትተቺ፣ ቤተሰብሽም እናት አባቴ ምን ሰራልኝ፣ ወንድሞቼ ምን ሰሩልኝ ብለሽ የማትተቺና even ጓደኛሽ፣ ፍቅረኛሽ፣ ባልሽን የማትተቺ ከሆነ እና ራስሽን ለመቻል ጥረት የምታደርጊ ከሆነ ሰዎች አይረሱሽም። ምክንያቱም ራስሽን ለመቻል ጥረት የምታደርጊ ሰው በመሆንሽ። ስምንተኛ እውነተኛ ከሆንሽ ሰዎች አይረሱሽም። አንዳንዴ ሰዎች ይቀየማሉ ብለን ስለምናስብ ስራችንን እናጣለን፣ ወይም ከኛ ጋር ያላቸው ሁኔታ በጣም ይሻክራል ብለን ስለምናስብ እውነቱን እያወቅን በልባችን አስቀምጠን በከንፈራችን ወይም በፊታችን ብዙ ነገሮችን ልናሳይ እንችላለን፣ ሌላ ነገር ልናሳይ እንችላለን። ነገር ግን የሚገርማችሁ ነገር ሰዎች ያንን እውነት በፊት ለፊት ከነገርናቸው በኋላ ለጊዜው ሊናደዱ ይችላሉ፣ ግን በኋላ ላይ እያከበሩን ነው የሚሄዱት። ምክንያቱም ሲረጋጉና ስሜታቸው ሰከን ሲል እውነተኛ እንደሆነ ይገባቸዋል ማለት ነው። ስለዚህ እውነተኛ ሴት አትረሳም። ዘጠነኛ የሚመጥናትን ታውቃለች። ይሄንን ስል ሰዎችን ትንቃለች ማለት ሳይሆን ከሁሉም ጋር ትኖራለች። ነገር ግን ማን እንደሆነችና ምን አይነት ችሎታ ምን አይነት እውቀት እንዳላት ስለምታውቅ የሚመጥናትን ታውቃለች። ከመጠን በላይ ደግሞ የማይመጥናት ነገር ውስጥ ገብታ ራሷን አታጣም ወይም አትጨናነቅም። እንዲሁም ደግሞ የማይመጥናት ቦታም ሆናም ደግሞ ራሷን በዛ ደረጃ የምታኖር ሴት አለመሆኗን እንመለከታለን። እቺም የማትረሳ ነች። 10 ማንንም ወደ ነፍሷ ወይም ደግሞ ወደ ውስጧ አታስገባም 100%። የብዙ እህቶቻችን ችግር ምንድን ነው? ከአንድ ወንድ ጋር ከተቀራረቡ በኋላ 100% ልባቸውን ይሰጡታል። ከዛ በኋላ ሲጣሉ ደግሞ 100% ያንን ወንድ ይጠላሉ። ይሄ በጣም ስህተት የሆነ ነገር ነው። የማትረሳ ሴት ግን 100% ልቧንም ነፍሷንም ከፍታ አትሰጥም። 100%ም ደግሞ ሰውን አትጠላም። የሰው ልጅ ይቀያየራል፣ ነገሮች ነገ ይቀያየራሉ። ስለዚህ በሯን ገርበብ ነው የምታደርገው ማለት ነው። ስንጠላም እስከ መጨረሻው አይደለም፣ ስንወድም እስከ መጨረሻው አይደለም። መውደድም መጥላትም የምንችለው ሁለት ነገሮች፣ ስንወድ ፈጣሪን እስከ መጨረሻ እንወዳለን፣ ስንጠላ ደግሞ ሰይጣንን እስከ መጨረሻ ልንጠላ እንችላለን እንጂ ሰውን በዛ ደረጃ ማድረግ ጥሩ አይደለም። ሰው ሲቀየርብን ነገ ዛሬ ላይ አብረን በጣም ፍቅራችን እስከሚያስገርም ድረስ አብረን እናሳልፍና ነገ ደግሞ ስንጣላ ለገላጋይም የማንመችበት ሁኔታ አለ። ይሄ ትክክል አይደለም።
ስለዚህ ይህንን ባህሪዋን ታስቀጥላለች ማለት ነው። 11ኛ፣ ራስ ወዳድ አይደለችም። የማትረሳ ሴት እሷ አንድን ጉዳይ እንደፈለገችው፣ አንድን ነገር እንደምትፈልገው ሰዎችም እንደሚፈልጉት ትረዳለች። ሰዎችም የራሳቸው ፍላጎት እንዳሏቸው ስለምትረዳ የራሷን ስሜትና ፍላጎት ብቻ ሳይሆን የሰውንም ለማመቻቸት ጥረት ታደርጋለች ማለት ነው። እንደውም አንዳንድ እህቶቻችን መጀመሪያ ላይ በጣም ለጓጉ ሰዎች ያንን ነገር ይሰጡና በኋላ ላይ ደግሞ እነሱ የሚወስዱበትም ጊዜ አለ። ነገር ግን ችግሩ ምንድነው? በተቃራኒው ያሉ ሰዎች ሁሌ እንደዚህ ስናደርግላቸው ሞኝ አድርገው ሊቆጥሩን ይችላሉ። ነገር ግን እዚህ ጋርም ጥንቃቄ እንደሚያስፈልግ መረዳት እንችላለን። መጨረሻ ላይ ደግሞ የማትረሳ ሴት ከራሷ ጋር ታወራለች፣ ከራሷ ጋር ትወያያለች። ይህንን ስላችሁ ስለ ራሷ ብዙ ለሰዎች፣ በተለይ ስኬት ካላት ስለ ባሏ፣ ስለ ሳካችው ነገር በጣም ብዙ አታወራም፣ አዳማጭ ነች። ነገር ግን ከራሷ ጋር ማውራት ትፈልጋለች ወይም ደግሞ ታደርገዋለች። ከራስ ጋር መወያየት በጣም አስፈላጊ ነገር ነው። አንዳንዴ ከራሳችን ጋር ያላወራነው ነገር ነገ ችግሩ ሲከሰት ወደ ትችት ውስጥ ወይም ደግሞ እጅግ በጣም ከፍተኛ ወደ ሆነው ጥል ውስጥ እንገባለን የሚል አስተሳሰብ ስላለ ስለ ራስሽ ብዙ ባትጎርሪ ወይም ደግሞ ባትኮፈሺ፣ ነገር ግን ሰዎችን ብትረጂና ብታዳምጪም ደግሞ የማትረሺ ሴት ያደርግሻል። ሰዎች ስለ አንቺ ማንነት በኋላ እያጣሩ ሲሄዱና የአንቺን ትልቅነት ሲያውቁ እያከበሩሽ እንዲሁም ደግሞ የማይረሱሽ ሰዎች ይሆናሉ ማለት ነው። ስላዳመጣችሁኝ አመሰግናለሁ። ሌሎች ጠቃሚ ሀሳብ ካላችሁ ከስር አስፍሩልን። ሌሎችም ደግሞ ቪዲዮዎች አሉ፣ እነሱ እንድትመለከቱ በአክብሮት እንጠይቃለን። Thank you.